ሰላም ሰላም፣ ውድ ኢትዮጵያ እንደዚሁም ኤርትራውያን እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ የማሳያችሁ ሻማ እንዴት ሻማ መስራት ስንፈልግ ምን ምን ያስፈልገናል፣ ግብአቱስ ምንድን ነው የሚለው በረጅሙ ዛሬ አሳያችኋለሁ ማለት ነው። አሁን ይሄ ሻማ ነው፣ አውጥቼዋለሁ ማለት ነው። ስንት ነው የሚይዘው? 30 ነው የሚይዘው ማለት ነው። ባለፈ ያሳየኋችሁ 10 ፍሬ ነበረ፣ 10 ፍሬ የሚያወጣ ማለት ነው። ነገር ግን ያው እቃ እቃ መጫወት ስለሚሆን ይሄ ትልቁ ማለት ከዚህም በላይ አለ፣ ግን እንደ አቅሜ 28,000 ብር ይሄ ትልቁ ገዝቼ 30 የሚያመርት፣ በአንዴ 30 የሚያመርት፣ በ15 ደቂቃ ይባላል፣ ግን እስከ 20 ደቂቃ ይቆይና እንደዚህ እንደምታዩት 30 ደቂቃ 30 ፍሬ ያወጣልኛል ማለት ነው። አሁን ይሄ ምንድን ነው የማደርገው? ይሄ ያወጣሁት ያው ሳቀልጥ ግን ማስገባት ነበረብኝ፣ አላሳየኋችሁም። ያው ለቀረጻ ስለማይመቸኝ ነው። ግን ይህ እንደምታዩት ክሩን ነው የምቆርጠው ማለት ነው። ይሄ ክሩ ቆርጠዋለሁ። ከዛ ወደ ማሸግ ነው ማለት ነው የሚሄደው። አሁን ግን ምን ያስፈልጋል የሚለው አሳያችኋለሁ ማለት ነው። አንደኛ ማሽን ያስፈልጋል፣ እንደዚህ እንድንሰራበት ማለት ነው። በመቀጠል ደግሞ የሚያስፈልገው ላሳያችሁ ነው ማለት ነው። ይሄ ማሽን መጀመሪያ ማሽን ካልገዛን ሻማ ለመስራት አናስብም ማለት ነው። ምክንያቱም አቅልጠን ማሽኑ ውስጥ ካልጨመርነው፣ ማሽኑ በነገራችን ላይ ኤሌክትሪክ አይፈልግም፣ ውሃ ነው የሚፈልገው። ይሄ 20 ሊትር ውሃ ይዛል ማለት ነው። ውሃ የምጨምረው ይኸው በዚህ ጋር ነው። ውሃ እዚህ ጋር ነው የምጨምረው። አሁን ይሄ የማይዘጋልኝ እነዚህ ስላልወጡ ነው። ይኸው በዚህ ውሃ ጨምራለሁ። ውሃ ደግሞ እንዲሁ እንደ ውሃ ምናልባት ከጋለብኝ ውሃ መቀየር ስፈልግ ይኸው እዚች ጋር አለ። ይሄንን ከፍተዋለሁ። ገመዱ ደግሞ ይኸው እነዚህ ናቸው። በዚህ ነው የሚያልፉት ማለት ነው። በመቀጠል ይሄ ታዲያ ምን ምንድን ነው የሚያስፈልገው ከዛ ካላችሁ አሁን የሚያሳያችሁ ምንድን ነው ሻማ ለመስራት ያው እነዚህ እንደምታዩቸው እዚህ ጋር አሉ። ምን አለ? ክር የተጠመጠመ አለ። ይሄ ቂጣ የሚመስለው እነ በረዶ አይነት ነገር አለ። አሚር አለ፣ ቅባት አለ፣ ትንሽዬ እንጨት አለ። እንደዚሁም ደግሞ እዛ ጋር ድስት አይታችሁት ከሆነ የቀለጠ ድስት አለ። ምንድነው እሱ? እነበረድ ነው ማለት ነው። ወይም ማለት ነው። ከዛም በኋላ ምንድነው የማደርገው? ከማሽኑ ማሽን ውስጥ የማስገባው እንዲህ ማቅለጥ ነው ማለት ነው። ሌላ ደግሞ የትኛው መሰላችሁ? ይሄንን የምታዩት አያችሁት አይደለ? ይሄ እነ በረድ የሚመስለው እነ በረድ ግን አይደለም። በነገራችን ላይ wax የሚባለው ይሄ ነው። ይሄ ነው ማለት ነው። Wax የሚባለው part ኡ ይሄ ነው ማለት ነው። Wax ብለን የምንሰራው የምናቀልጠው ማለት ነው። እዛ ድስት ውስጥ ያቀለጥኩት ማለት ነው። ድስት ውስጥ ያቀለጥኩት ይሄ ማለት ነው። ይሄ ድስት ውስጥ ያቀለጥኩት ይሄ ማለት ነው። ይሄ የሆነው ማሽን ውስጥ ያያችሁት ማለት ነው። ማሽን ሳወጣ ሳይቻችሁ የለ እሱ ማለት ነው። ይሄ እንደዚህ የሆነው አያችሁት አይደለ? ሲሰራ ማለት ነው። ይሄ አቀለጥ ነው። ከዛም በኋላ ወደ ድስት ያ እንደምታዩት ቀለጠ። ከዛም በኋላ ደግሞ ይሄ እንደዚህ ወጣ ማለት ነው። እኔ የምሰራው በነገራችን ላይ decor ኦቹን ምናምን አልሰራም ለጊዜው፣ ስራው በደንብ አይቼው ነው ማለት ነው እንትን የምለው ያንን የምሰራው። ነገር ግን አሁን ለጊዜው መብራት ሲጠፋብን ይኸው ገነት ሻማ ብዬ አመረትኩኝ ማለት ነው። ይሄ ነው የሚያስፈልገው። ይሄ ምንድን ነው ካላችሁኝ ክር ነው። ይሄ ክር ነው። ክር ማለት ደግሞ ለምን ያስፈልጋል ካላችሁኝ፣ ይሄ ክር ለምን ያስፈልጋል ካላችሁኝ ይሄ ማለት ነው እዚህ ጋር የምናስገባው ይኸው እዚህ ጋር ያሉት ማለት ነው። ይሄ ደግሞ ለምንድን ነው ያስቀመጥሽው መሳቢያ ካላችሁኝ፣ መሳቢያው ያው ክራይ ቤት ስትኖሩ ከባድ ነው፣ ተጠንቅቃችሁ መኖር አለባችሁ። ስለዚህ መሬቱ እንዳይነካ እንዳይቆፈር ነው እንጂ ያረኩት አያስፈልገውም። ግን እኔ ለጥንቃቄ ያህል ነው ማለት ነው ይሄንን ያረኩት እና ይሄ ክር ያስፈልጋል። ሌላ ደግሞ የሚያስፈልገው ምንድን ነው? ይሄ ነው የሚያስፈልገው ማለት ነው። ይሄ አሚር ማለት ነው። ይሄኛው እንደ ማስቲሽ የምንጠቀምበት፣ ማስቲሹ ደግሞ ለምንድን ነው የሚጠቅመው አሳያችኋለሁ ማለት ነው። ሌላ ደግሞ ይሄ ቅባት ማለት ይሄ ፓራፊን ግዴታ አይደለም፣ ግን እኔ ፓራፊን ለፀጉሬም ስለምጠቀመው በዛው ማሽኑ ይደርቅብናል። በመሀል ስናወጣ ማሽኑ ስለሚደርቅብን ማሽኑ እንዳይዝብን ወይም እንዳይዝግብን በእንጨት አድርገን ትንሽ ትንሽ በእንጨት አድርገን፣ ይኸው እንጨቱ ይሄ ማለት ነው። በእንጨት አድርገን ውስጡ ነካ ነካ እናደርገዋለን። ከዛ የመውጣቱ እድሉ ይሰፋል ማለት ነው።
እሺ። ሌላ ደግሞ ምን መሰላችሁ ማሳያችሁ፣ ሌላም አለኝ ማለት ነው። ላምጣላችሁ፣ አላዘጋጀውም ረስቼው። እሺ ሌላ ደግሞ ይሄ ማለት ነው የሚያስፈልገው ዋናው ነገር የተረሳው ይሄ ማለት ነው የሚያስፈልገው ይሄ ነገር ያስፈልገናል። ይሄ ነገር ማለት ምን ማለት ነው? ይሄ ማለት እንትን ነው። አይታችሁ ከሆነ ያው ገነት ሻማ ይላል። እዚያም በእንግሊዝኛ ገነት ሻማ ይላል። ገነት ሻማ የሚለው በነገራችን ላይ ገነት ሻማ የሚለው ራሱ ነው መርካቶ የሚሰራልኝ ልጅ ገነት ሻማ ያለው እንጂ እኔ ገነት ሻማ አላልኩኝም። በእምነት ነው ስሜ፣ ትክክለኛው ስሜ ግን በእምነት ያልኩት ገነት ሻማ ብሎ ነው ማለት ነው። ስለዚህ ይሄ የሚያስፈልገው ምንድን ነው? ይሄ ደግሞ እንዴት ማለት ነው። ይሄ ማለት ያለው
እንዳይፈታ ማለት ነው። ይሄ ነበረ ሰዓታችን እና ታዲያ ሻማ እንዴት ነው ውጤቱስ? ሻማ ተሰርቶስ ምን ያክል ይተረፋል ለተባለው ነገር ያው እናንተ ስራ መጀመር ስትፈልጉ በተለይ ማሽን መፈለጉ ልጆች ካላችሁ፣ ማሽኑን መግዛት እንፈልጋለን የምትሉ ልጆች ካላችሁ እኔ ስልክ ቁጥር ሰጣችኋለሁ። እኔ የገዛሁበት ዋናው ፋብሪካው ከፈለጋችሁ አሳያችኋለሁ፣ ከፈለጋችሁ ደግሞ ስልክ ቁጥርም እሰጣችኋለሁ ማለት ነው። ነገር ግን ሻማ የሚያስፈልገው ይሄ ነው ማለት ነው። በጣም simple፣ በነገራችን ላይ ስራው በጣም simple ነው። ስራው ሲሰራ በጣም simple ነው። በጣም ቀላል ነው ስራው ሲሰራ ማለት ነው። ትልቁ ከባዱ ነገር ግን እንዴት አድርጌ customer አፈራለሁ፣ እንዴት አድርጌ ገበያ ላይ እንዲውልልኝ የሚለው ነገር ከባድ ነገር ነው። ምክንያቱም 40,000 የሚለው ነገር በፍጹም እንዳታምኑ። 40,000 አይደለም በወር ማለት ነው። በወር 40,000 አይደለም በወር ውስጥ 7-8 ሺህ እንኳን አይገኝም። ምክንያቱም እየሰራው ስለሆነ ምንም የማይዋሽ ነገር ማለት ነው። ምክንያቱም እኔ አሁን የምሰራው ይሄ በወር አራቴ ልሰራ እችላለሁ። እሱም ስራ ካለ ገናም ስለሆንኩኝ አልለመደልኝም። ነገር ግን እቃውም ጨምሯል። መጀመሪያ ላይ በጣም ቅናሽ ነበር። አሁን ይሄ ካርቶን የምታዩት ይሄ ውስጡ ያለው ይሄ ነው ማለት ነው። ይሄ ውስጡ ያለው ካርቶን አምስት እንደዚህ አይነት ይዛል። 25 ኪሎ ማለት ነው። አምስት እንደዚህ አይነት ቂጣ ነው የሚይዘው wax ማለት ነው። እና ዋጋው ጨምሯል። በፊት ላይ 5,000 ነበር፣ አሁን ግን 7,000 ገብቷል። ስለዚህ በየጊዜው ዶላር በጨመረ ቁጥር እየጨመረም ስለሆነ ውጤቱም ያን ያህል አይደለም ማለት ነው። ነገር ግን እንዴት ቢያንስ እንዴት ውጤታማ ሊሆን ይችላል የሚለው ምናልባት በድርጅት አይነት ተሰርቶ በጣም በብዙ ማሽን በቀን እንደዚህ አይነት ካርቶን አራት አምስት አይነት ተመርቶ ምናልባት መርካቶ ተረካቢ ከተገኘ ያኔ ውጤታማ ልትሆኑ ትችላላችሁ። ከዛ ውጪ ግን እንደኔ እንደዚህ በአንድ ማሽን አንደኛ ማሽኑ ይግላል፣ ቀን ሙሉ አይሰራላችሁም። እናንተ ጊዜያችሁን ቀን ሙሉ ለስራ ብታስቡትም አትሰሩም። ቀን ሙሉ አራቴ ከወጣ በኋላ ይግላል ማሽኑ። ምክንያቱም ትኩስ ነገር ብረት ላይ ሲጨመር ታውቃላችሁ ይግላል ማለት ነው። ስለሚግል እንደዛ ነው የሚሆነው እና ትዕግስት ይፈልጋል። ስራው ደግሞ በጣም ትዕግስት ይፈልጋል። ሲግልባችሁ እረፍት አድርጋችሁ ገና ብዙ ሰዓት ቆይታችሁ ምናምን ነው የምትጀምሩት እና እንደሚወራው ቀላል አይደለም። ስራው ቀላል ነው። ስራው ሰርቶ እንደዚህ ማቅረብ በጣም ቀላል ነው። በጣም ቀላል ነው። ነገር ግን ያው ስራው ላይ ምን ያክል ስራው ላይ።